ሰላም ጤና ይስጥልኝ ውድ የኢትዮ ኒውስ አድማጭ ተመልካቾቻችን፣ ይህ የመረጃ ሰዓታችን ነው። ከመረጃ ሰዓታችን ጋር አብሬያችሁ የምቆየው ጥጋቡ ደሳለኝ ነኝ። አብራችሁ ትቆዩ ዘንድ በአክብሮት እጋብዛለሁ። በራያ ግንባር በደረሱን መረጃዎቻችን ስንጀምር ሰሞኑን የህወሓት ታጣቂ ቡድን በኮረምና በአላማጣ ነዋሪዎች ላይ በተለይም በአማራ ማንነት ባላቸው ላይ ከፍተኛ ግፍ እየፈጸመ መሆኑን ከኮረምና ኦፍላ እንዲሁም አላማጣና አካባቢው በርካታ ተፈናቃዮች ትናንትናና ዛሬ በብዛት ወደ ቆቦ መፈናቀላቸውን የመረጃ ምንጮቻችን ገልጸዋል። እንደ ተፈናቃዮቹ ገለጻ በተለይም የኦፍላ ገበሬዎች በሬዎቻቸውን ተነጥቀው ለታጣቂዎቹ ቀለብ እየሆኑ መሆናቸው እንዳማረራቸው ገልጸዋል። በተያያዘ ዜና ታጣቂ ቡድኑ በርካታ ኃይል አላማጣ ከተማና አካባቢው ላይ መጨመሩና በርካታ ኃይሉን ወደ መረዋና አካባቢው ማንቀሳቀሱን የመረጃ ምንጮቻችን ገልጸዋል። ዶጊያት የሚገኘው የህወሓት ታጣቂ ቡድን ጃናሞራ ተብላ የምትጠራውን አካባቢ ለመያዝ ዛሬ ረፋድ ላይ ሙከራ ማድረጉና ሙከራው በሚሊሻዎቹ መክሸፉን ከስፍራው የሚገኙ የኢትዮ ኒውስ የመረጃ ምንጮቻችን ገልጸዋል። የአማራ ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ የፌዴራል መንግስትና የአማራ ክልል አመራሮች ልዩ ኃይሉን ለማዳከም እየሰሩ ነው ሲሉ ተናገሩ። ከፍትህ መጽሔት ጋር ቆይታ ያደረጉት ብርጋዴር ጀነራሉ በህልውና ዘመቻው እርሳቸውና የሚመሩት የአማራ ልዩ ኃይል የፈጸመውን ግዳጅ፣ ስለ ህወሓት ወረራና እስከ መርሐቤቴ መምጣት፣ ከኃላፊነት ስለመነሳታቸውና ሌሎች ጉዳዮች በዝርዝር አንስተዋል። የህወሓት ታጣቂ የአማራ ክልል ለማጥቃት ቢቻለው ኢትዮጵያን ለማፈራረስ ግልጽ ወረራ በጀመረ በጥቂት ቀናት ውስጥ የአማራ ልዩ ኃይልን በኃላፊነት እንዲመሩ የተጠቃውን የአማራ ህዝብ ከህወሓት ወረራ ለመታደግ ጥሪውን የተቀበሉት ጀነራሉ በህወሓት ከባድ መሳሪያዎችና በወቅቱ በመከላከያ በነበረው ክፍተት ክፉኛ የተጎዳውን የአማራ ልዩ ኃይል አሰባስበው ሞራሉን ከጠገኑ በኋላ አስፈላጊውን አደረጃጀት አድርገው እንዴት የመዋጋት ቁመና ላይ እንዳደረሱት በዝርዝር ገልጸዋል። ልዩ ኃይሉ ከቆቦ እስከ ወልዲያ፣ ከጋሸና እስከ ኩልመስክ፣ ከጨጭሆ እስከ ጉና፣ ከጋሳይ እስከ ጭና ያለፈበትን መንገድ በዝርዝር አብራርተዋል። በተለይም ከጉናው የህወሓት ጥቃት ቅልበሳ በኋላ የታጣቂ ቡድኑ ከደብረ ዘቢጥ እስከ መቄት፣ ከመቄት እስከ ገረገራ ተራሮች ወገብ እያሳደዱ እንደመቱትና በጋሸና ተወስኖ እንዲቀመጥ በማድረግ ረገድ ልዩ ኃይሉ የፈጸመውን ገድል በዝርዝር አውስተዋል። ከደብረ ዘቢጡ አስደናቂ ገድል በኋላ ወደ ሰቆጣ ማቅናታቸውን የተናገሩት ጀነራሉ አይነኬ የሚመስለውን በብዛት ተደራጅቶ በሰቆጣ የነበረውን የህወሓት ኃይል አሳደው በመምታት ሰቆጣና አካባቢውን እንዴት ነፃ እንዳወጡት ገልጸዋል። ከሰቆጣ ተነስተው ላሊበላን ያለን የህወሓት ታጣቂ ማጥቃት መቻላቸውን፣ በየግንባሮቹ በህወሓት ታጣቂ በርካታ ከበባዎችና ቆረጣዎችን እየበጣጠሱ መውጣት የቻሉት ጀኔራሉ የጠላትን ቅስም የሰበሩ ሁለት ወሳኝ ቦታዎችን ጉናና ጭና መሆናቸውን ገልጸዋል። የጎንደሩን ግንባር መስበር ያልቻለው ህወሓት እንዴት በወሎ እንደበረታና የልዩ ኃይሉና የመከላከያ የሐይቅ የኩታበርና ተንታ ወረኢሉ የነበረውን ተጋድሎ የህወሓትን ቆረጣ ጨምሮ ኮማንዶ ኃይሉን እንዴት እንደ ቅጠል እንዳረገፉት ገልጸዋል። ህወሓት እንዴት ደሴ ድረስ ማጥቃት እንደቻለ የተጠየቁት ጀነራሉ የአምባሰልን ሰንሰለታማ ተራሮች ይዞ መምጣቱን በመግለጽ ራሳቸውና በቦሩ ሜዳ መዋጋታቸውን ገልጸዋል። በደሴው በነበረው ጦርነት ህወሓትን ለድል ያበቃው የመከላከያ ተደጋጋሚ ውጊያና የልዩ ኃይሉ ሳያርፍ ለበርካታ ጊዜያት በውጊያ መቆየቱን ተከትሎ በመዳከሙና የህወሓት ታጣቂ ኃይል እያቀያየረ መጠቀሙ መሆኑን ገልጸዋል። ደሴ ከተያዘ በኋላ ገነቴ ተብሎ በሚጠራው አካባቢ 37 ጊዜ ጥቃት የፈጸመው የህወሓት ታጣቂ ልዩ ኃይሉን እንዴት መክቶ እንዳስቀረውም ገልጸዋል። በተለይም የጋሸናው የአማራ ልዩ ኃይል የተጠናከረ ጥቃት ለሸዋው ውጊያ መቀልበስ አስተዋጽኦ አድርጓል ያሉት ጀነራሉ የአፋር ግንባር መጠናከር የአየር ኃይሉን አስተዋጽኦ መደበቅ አልፈለጉም። የህወሓት ጦር ጉዳት እንደደረሰበት ማለትም የሸዋው ጦርነት መቀልበስ ምክንያት የተጠየቁት ጀነራሉ ከደጀን ህዝብ መራቁ፣ የህወሓት ታጣቂ መርህ የለሽነት፣ ዘረፋና ሌሎች ጉዳዮች መሆናቸውን ከ1983 የህወሓት ጦር ጋር እያነጻጸሩ ገልጸዋል። የህወሓት ከፍተኛ አመራሮች ስግብግብነት በተለይም በዘረፋ የሰሩት ህንጻቸው እንዴት በእጃቸው ማስገባት ስላለባቸው ብቻ በማሰባቸው በአጉል ጀብደኝነት ከኮሎኔል በታች ያሉ የጦር አመራሮችን አጥቷል ብለዋል። በጥቅሉ የአማራ ልዩ ኃይል በሁሉም ግንባሮች ከመከላከያ ጋር ሆኖ የፈጸመውን ጀብዱ በዝርዝር ገልጸዋል። ከወረራው መቀልበስ በኋላ ልዩ ኃይሉን እንዴት እንዳደራጁትና በማደራጀታቸውም ከፍተኛ የክልልና የፌዴራል አመራሮችን ጨምሮ በመከላከያ ጀነራሎች አለመወደዱን በግልጽ አንስተዋል። 10 ቦታ የጥይት ምት እያለኝ በብርድ ከቦታ ቦታ በከዘራ እየተንቀሳቀስኩ የምመራውን ልዩ ኃይል አደራጅቼ የመራሁት የአማራ ህዝብ መጠቃቱ በግልጽ ሂሳብ ማወራረጃ በመሆኑ ነው ያሉት ጀነራሉ የአማራ ልዩ ኃይልና ፋኖ የተደራጀው በክልሉ የተደቀነውን አደጋ ለመቀልበስ መሆኑን የፌዴራልና የክልል መንግስት ኃላፊዎች ሊረዱት አልቻሉም ብለዋል። ልዩ ኃይሉን መከላከያ እንዳይቀላቀልና ስጋት እንዲሆን ምክንያት የሆነው ተፈራ ነው ተብዬ ተፈርጃለሁ። ልዩ ኃይሉ አዲስ አበባ ጫፍ የደረሰን ወረራ በመቀልበስ በመተከል በመግባት የህዳሴ ግድቡን በመጠበቅ እያበረከተ ያለውን አስተዋጽኦ ወደ ጎን በመተው ለማዳከም እየተሰራ መሆኑን ገልጸዋል። ከልዩ ኃይል አዛዥነት ተነስተው የክልሉ ፕሬዝዳንት አማካሪ የተሾሙት ፈልገው መሆኑን የተጠየቁት ጀነራሉ ያለ ፈቃዳቸው መሆኑንና ኃላፊነቱን እንዳልተቀበሉት በቃለ መጠይቁ አብራርተዋል። አሁን ያለው የልዩ ኃይል ቁጥር የተጠየቁት ብርጋዴር ጀኔራል ተፈራ ማሞ በፊት ከነበረበት በ10 እጥፍ መጨመሩን ገልጸዋል። ከኃላፊነት የተነሱበትን ምክንያት ለጠየቃቸው ፍትህ መጽሔት ልዩ ኃይሉን እንዳላደራጅ የማይፈልጉ የመከላከያ ጀነራል መኮንኖች ስላሉ ገና ከጅምሩ ልዩ ኃይሉ እንዳይደራጅ ይፍረስ ሲሉ የነበሩ አንዳንድ የብአዴን አባላትና የህወሓት አለቅላቂዎች ምክንያት ነው ሲሉ ገልጸዋል። 3 ብርጌድ ኮማንዶ ለማሰልጠን ዝግጅት ከጨረስም በኋላ በፖለቲካውና በወታደራዊ አመራሩ ጫጫታ ተፈራ ካለ ልዩ ኃይሉ አላስፈላጊ ቁመና ይዛልና ከኃላፊነቱ አንሱት ተብሎ መነሳታቸውን በግልጽ አስቀምጠዋል። ጀነራሉ አያይዘውም እኔና ኮሚቴ የክልሉ አመራሮች ጠርተውን የልዩ ኃይሉና የእኛን አስተዋጽኦ ገልጸው ካመሰገኑም በኋላ ከቦታው መነሳቴን አሳውቀው የሚሰማኝን ጠየቁኝ። እኔም በፈቃዳቸው ያደረጉት መሆኑና የፈቀዱትን እንዲያደርጉ ነገርኳቸው ሲሉ አብራርተዋል። ፋኖ ትጥቅ ይፍታ የተባለው የጸጥታ ስጋት ሆኖ ነው ወይ ተብለው ለተጠየቁት ጥያቄ ብርጋዴር ጀነራል ተፈራ ማሞ ፋኖ በህልውና ጦርነት በራሱ መሳሪያ፣ በራሱ ጥይት፣ በራሱ ተነሳሽነት ዋጋ የከፈለ ኃይል እንጂ ስጋት አይደለም ብለዋል። ፋኖ ትጥቅ ይፍታ የተባለው የጸጥታ ስጋት ሆኖ ነው ወይስ ተብለው ለተጠየቁት ጥያቄ ብርጋዴር ጀነራል ተፈራ ማሞ ፋኖ በህልውና ጦርነቱ በራሱ መሳሪያ፣ በራሱ ጥይት፣ በራሱ ተነሳሽነት ዋጋ የከፈለ ኃይል እንጂ ስጋት አይደለም ብለዋል። የክልሉ አስተዳደር እየገፋውም ቢሆን ለሀገሩ ህይወቱን ሰጥቷል፣ ቆስሏል። ለዚህም የክልሉ መንግስት አስፈላጊውን ድጋፍ ማድረግ አለበት። ፋኖ ቤት ንብረቱን በትኖ ለህልውና ትግሉ የተዋደቀ በመሆኑ ማግኘት ያለበትን ጥቅም ሊከበርለት ይገባል ብለዋል። ጀነራሉ አያይዘው ከመስመር የሚወጣ ልዩ ኃይልና ፋኖ በውይይትና በምክክር ማረም ይገባል እንጂ መግፋት አዋጭ አይደለም ሲሉ ተደምጠዋል። ስለ ፋኖ መደራጀት ነጋ ጠባ እየገቡ የሚበጠብጡ የመከላከያ አመራሮች የራሳቸውን ስራ ብቻ እንዲሰሩ አስጠንቅቀዋል። ክልሉ አያሌ ፈተናዎች የተጋረጡበት በመሆኑ መደራጀቱ ምክንያታዊ መሆኑን የገለጹት ጀነራሉ የአማራ ሕዝብ ያለ ጠንካራ ዝግጅት ጦርነት ቀርቶ ተራ ግጭት እንኳን ማስቆም እንደማይችል ካለፈው በቂ ትምህርት መውሰድ አለበት። ከአሁን በኋላ የሚደርስ አደጋ በቀላሉ የሚያገግ ባለመሆኑ የአማራ ሕዝብ መዘናጋት እንደሌለበት እመክራለሁ። አማራ ሁሌ እየደማና እየቆሰለ ላለመኖር እንደ ሕዝብ ተገቢውን ዝግጅት ማድረግ አለበት። በራሱ አቅም ራሱን መቻል አለበት። ፋኖን በተገቢው መንገድ በዲሲፕሊን እንዲገነባ እውነተኛ ፋኖዎችና ሚኒሻዎች ማሰልጠን፣ በአይነ ቁራኛ ጠብቆ ማቆየት አለበት ብለዋል። ጀነራሉ አያይዘው አጋር ከሚሆኑ አካላት ጋር በተለይም ከኤርትራ መንግስት ጋር ለሚደረግ ግንኙነት በቂ ትኩረት መስጠት አለበት ሲሉ ቋጭተዋል። ሞስኮ ከዩክሬን ጋር እያደረገች ያለውን ጦርነት ተከትሎ በሩሲያና ሩሲያን የኢኮኖሚ ተቋማት ላይ የተጣሉት ማዕቀቦች የሩሲያ ቢሊዮነሮች ከ24 ሰዓት ባልበለጡ ሰዓታት ውስጥ ከ39 ቢሊዮን ዶላር በላይ ማጣታቸው ተገለጸ። ሩሲያውያን ቱጃሮች ከፍተኛ ኪሳራ ሊያጋጥማቸው እንደሚችል ቢጠበቅም በዚህ ደረጃ የከፋ ኪሳራ ያጋጥማቸዋል ተብሎ አልተገመተም ነበር። ከጦርነቱ ጋር በተያያዘ ሩሲያ በአክሲዮን ገበያ የነበራትን የግብይት ምጣኔ በ33% ዝቅ ብሏል። ይህም በስቶክ ገበያ ታሪክ የከፉ ናቸው ከተባሉ ውድቀቶች አምስተኛ ሆኖ ተመዝግቧል። ከፈረንጆቹ 1987 ወዲህ የታየ ከፍተኛ የገበያ ማሽቆልቆል ነውም ተብሏል። ከጦርነቱ ጋር በተያያዘ የተጣሉና በመጣል ላይ ያሉ ማዕቀቦች በአውሮፓ ከሁለተኛው የዓለም ጦርነት ወዲህ ታይቶ የማይታወቅ ምጣኔ ሀብታዊ ውድቀት እንዳያስከትልም ተሰግቷል። የዩክሬኑ ፕሬዝዳንት ዜሌንስኪ አሜሪካ ከሀገር እንዲወጡ ድጋፍ ለማድረግ ያቀረበችውን ጥያቄ ውድቅ ማድረጋቸው ተሰምቷል። ፕሬዝዳንቱ ጦርነቱ እየተካሄደ ያለው እዚህ ነው፣ የማምለጫ መንገድ ሳይሆን ጦር መሳሪያ ነው የምፈልገው ማለታቸውን የአሜሪካ መገናኛ ብዙሃን ዘግበዋል። ክቡራትና ክቡራን አድማጭ ተመልካቾቻችን ለሰዓቱ የነበሩ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። ሰላም።